እነ ኢዮብ እንዴት እንደሆነ የዱባይ ሙቀትን መተው አይተውልን ምን ያህል እንደሆነ ተረድተውናል፣ አይተውታል ማለት ነው። ያላየው ሰው ደግሞ ማንም አይረዳም ማለት ነው። ሙቀት ነው ብለን ብንላቸው ማንም አይረዳም። እነ ኢዮብ ግን ምን ያህል ሙቀት እንደሆነ፣ እንዴት እንደሚጠብስ፣ ውጭ ላይ የምንሰራው ምን ያህል ስቃይ እንዳለው ውጭ ሀገር የምንኖረውን አይተውልናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባያላችሁበት ብዝት ትርፍ ይበልኝ። ዛሬ ከጓደኞቼ ጋር ፈታ ዘና እያልኩ ነው። አብረን ምሽትን ኑ ፈታ ዘና እንበል። አንዳንድ ጊዜ እንደዚህ ውጭ ወጥቶ ዘና ማለት ላይምሮም በጣም ሀሪፍ ነው። አይምሯችን ፈታ ይላል። በስራ ብዙ ጊዜ ስራ ቦታ የምናሳልፍ አንዳንድ ጊዜ እንደዚህ ወጣ ማለት ሙቀቱ በጣም ከባድ ነው። ያው ታውቁታላችሁ። በተለይ ውጭ ላይ የምንሰራ ያው full time የሆናችሁ ሙቀቱን ላታዩ ትችላላችሁ። ውጭ የምትሰሩ ግን ምን ያህል ከባድ እንደሆነ ሙቀቱን ታውቁታላችሁ። እዚህ ሀገር እንደ ኢትዮጵያ አይደለም። ኢትዮጵያ ቀዝቃዛ ነው። ማታ ላይ ምናምን እንደዚህ ለመዝናናት ደስ ይላል አየሩ ኢትዮጵያ ላይ። እዚህ ላይ ግን ሙቀቱ ማታም አንድ ነው፣ ቀንም አንድ ነው፣ ልዩነት የለውም። እዚህ ሀገር ፀሐዩ ብቻ ሳይሆን መሬቱም በጣም ነው የሚያቃጥለው፣ በጣም ነው የሚሞቀው። ያው ያያችሁታላችሁ፣ ውጭ ላይ የምትሰሩ ታውቁታላችሁ ምን ያህል እንደሚሞቅ። ያው እነ ኢዮብ እንዳያችሁት አይተውልን ሙቀቱ ምን ያህል እንደሆነ ተቃጠልን እያሉ ነበርና part time በብዛት ውጭ ላይ የምንሰራ እንደዚህ ነው እንግዲህ እየተቃጠልን የምንሰራው። ባስ ለመጠበቅ የሚሆን ቆመን ስንጠብቅ ምን ያህል እንደሚያቃጥለን የውጭ ሙቀት ታውቁታላችሁ ማለት ነው። ኢትዮጵያ ያሉ ግን መተው ያላዩ ብናወራቸው ሊረዱን አይችሉም፣ እውነት አይመስላቸውም። መጥቶ ያየው ሰው ግን ይረዳናል ምን ያህል ሙቀት እንደሆነ ማለት ነው። እና ሙቀትም ቢሆንም አንዳንድ ጊዜ እንደዚህ ወጣ ብትሉ፣ በተለይ ጃዛ ቤት ያላችሁ፣ ስራ ፈታችሁ ያላችሁ ወጥታችሁ ተዝናኑ። እንደዚህ አንዳንድ ጊዜ ምሽት ላይ አይምሯችሁ ቁጭ ብላችሁ የምትውሉ ከሆነ ምናምን አይምሯችሁ ይታደሳል። ሙቀትም ቢሆንም ውጭ ስትወጡ አየሩም ሙቀት ቢኖረውም ስትወጡ ትዝናናላችሁ፣ አይምሯችሁ ይታደሳል ማለት ነው። እና ዛሬ ባህር እየሄድን ነው ከጓደኞቼ ጋር። በጣም ደስ የሚል ቦታ ነው። በነገራችን ላይ እንደዚህ አይነት ቦታ ላይ አንዳንድ ጊዜ መሄድ ደስ ይላል በጣም፣ አይምሯችንን ያድስልናል። እና ፈታ ዘና እንበላም አብረን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉኝ፣ like share ማድረጋችሁን አትርሱ። እንግዲህ ጓደኛዬን ያያችኋት ነው፣ እየዋኘች ነው። በነገራችን ላይ መሽቷል። እየመሸ ስለሆነ ብዙም አይታይም እና በጣም ደስ ይላል። ጨዋማ ስለሆነ ባህሩ በጣም ነው ደስ የሚለው በነገራችን ላይ።